ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የወሲብ ፍላጎት እንዲቀንስ የሚያደርጉ 10 ምክንያቶችን እንመለከታለን። የወሲብ ፍላጎት አካላዊና ስሜታዊ ግንኙነትን ይፈልጋል ማለት ነው። ስለዚህ እነዚህን አጠቃላይ የወሲብ ፍላጎት እንዲቀንስ የሚያደርጉ 10 ምክንያቶችን እንመለከታለን።
Subscribe በማድረግናም የደወል ምልክቷን በመጫን ከወሲብ፣ ከእርግዝና፣ ከጤናና ከትዳር ከተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛው ግንኙነት ላይ ደካማ እንድትሆኑ የሚያደርጋችሁ አልኮል ወይም ደግሞ አደንዛዥ እጽ መጠቀም ነው። ከመጠን ያለፈ መጠጥ ድካም ያስከትላል። ስለዚህ ግንኙነት ፍላጎታችሁም እንዲቀንስ ያደርገዋል። ሌላው አደንዛዥ እጽ መጠቀም ይህንን ችግር እጅግ በጣም ያባብሰዋል ማለት ነው። ስለዚህ አንድ ብርጭቆ ወይን ጠጅ ወይ ስሜት ውስጥ የሚያስገቡት ነገር ሊሆን ይችላል። ነገር ግን ከመጠን በላይ አልኮል በጾታዊ ፍላጎት ላይ ተጽዕኖ ያሳድራል። በተጨማሪም ሲጋራ ማጨስ የደም ፍሰትንም ይቀንሳል ማለት ነው። ይህ ደግሞ አሰልቺ እንዲሆን ያደርጋችኋል ማለት ነው። ስለዚህ አልኮል በብዛት የሚጠጡ ሰዎች እጅግ በጣም ወሲብ ላይ ደካማ የመሆን እድላችሁ እጅግ በጣም ሰፊና እጅግ የወሲብ ፍላጎታቸውን ቀስ በቀስ እየደከመ የሚመጣበት እድል እጅግ በጣም የሰፋ ይሆናል። ሁለተኛ ጭንቀት። ጭንቀት በሚሰማን ወቅት ሰውነታችን በተለያየ መልኩ ለችግሩ መልስ ይሰጣል። ስለዚህ አድሬናል ወይም cortisol የሚባሉ ሆርሞኖችን በመልቀቅ ወይም በማምረት ይህን ጭንቀት ለማላቀቅ ሆርሞኖችን በማምረት ያሰራጫል። ስለዚህ ያ ስርጭት በሚካሄድበት ሰዓት እነዚህ ሆርሞኖች መለቀቅ በሌላ መልኩ ግንኙነት ፍላጎታችን እንዲቀንስ እጅግ በጣም ያደርገዋል ማለት ነው። ስለዚህ አእምሯችን ውስጥ የሚለቀቁ አድሬናል እና cortisol የተባሉ ሆርሞኖች በጭንቀት ሰዓት የሚለቀቁ ሲሆኑ እጅግ በጣም ግንኙነት ፍላጎታችንም እንዲቀንስ ያደርገናል ማለት ነው። ስለዚህ በተቻላችሁ አቅም ጭንቀትን ለመቀነስ ጥረት ብታደርጉ እጅግ በጣም ይመከራል ማለት ነው። ስለዚህ ጭንቀት ላይ ከሆናችሁ ግንኙነት የምታደርጉ ከሆነ ግንኙነቱ ያማረ ሊሆን አይችልም። እጅግ በጣም አሰልቺና ግንኙነት ፍላጎታችሁም እጅግ በጣም የቀዘቀዘና የደከመ እንዲሆን ያደርገዋል። ሶስተኛ በራስ የመተማመን ችግር ነው። በራሳችሁ ማትተማመኑ ከሆነ በተለይም በሰውነት ቅርጽ፣ በተክለ ሰውነት ሊሆን ይችላል፣ የወረደ አመለካከት ካላችሁ በወሲብ ህይወታችሁ ላይ እጅግ በጣም ደካማ የምትሆኑበትና የወሲብ ፍላጎት የማጣት እድላችሁን የሰፋ ያደርገዋል። ስለዚህ ግንኙነት በምትፈጽሙበት ሰዓት እጅግ በጣም ይህንን ሀሳብ ከጭንቅላታችሁ ልታወጡት ይገባል ማለት ነው። ስለዚህ እንደ ጭንቀት ወይም ድብርት ያሉ የአእምሮ የጤና ችግሮች እጅግ ያጋልጣችኋል። ስለዚህ ይህንን ማስወገድ ይገባል ማለት ነው። ስለዚህ ደካማ የሰውነት ምስል አለኝ ብሎ ማሰብ፣ አነስተኛ በራስ መተማመን መያዝ፣ አካላዊ ወይም ደግሞ የወሲባዊ ቀጥታ ተጠቂ ወይም ደግሞ የጥቃት ታሪክ ካላችሁ፣ ከዚህ ቀድሞ አሉታዊ የወሲብ ገጠመኞች ወይም ደግሞ ግንኙነት ላይ ደስተኛ መሆን ካልቻላችሁ እና ግንኙነት ጉዳዮች ላይ ደስተኛ የማያደርጓችሁ ከሆነ እነዚህ ጥያቄዎች ይገባሉ ማለት ነው። ስለዚህ መጀመሪያ በራሳችሁ መተማመን ይገባል ማለት ነው። ስለዚህ በራስ አለመተማመን አንደኛው የወሲብ ፍላጎት እንዲቀንስ ያደርገዋል። አራተኛ እንቅልፍ ወይም ደግሞ እረፍት ማጣት ነው። ይህ እክል cortisol የተባለውን ሆርሞን መጠን በሰውነታችን ውስጥ ይጨምራል። የሆርሞኑ መጠን መጨመር ደግሞ እንደነገርኳችሁ ወሲብ ፍላጎታችሁ ላይ እጅግ በጣም አሉታዊ ተጽዕኖ ያሳድራል ማለት ነው። ስለዚህ ግንኙነት ከማድረጋችሁ በፊት በቂ እንቅልፍ ብታደርጉ እና እረፍት ብታገኙ እጅግ በጣም የሚመከር ይሆናል ማለት ነው። አለበለዚያ cortisol የተባለው ሆርሞን በሰውነታችሁ ላይ በሚለቀቅ ሰዓት ለግንኙነት ፍላጎታችሁ እጅግ በጣም የቀነሰ ስለሚሆን ሁልጊዜ ለግንኙነት አሉታዊ አስተሳሰብ ወይም ደግሞ የወሲብ ፍላጎት መቀነስ ይታይባችኋል ማለት ነው። ስለዚህ በተቻላችሁ አቅም እረፍት ብታገኙ እረፍት እጅግ በጣም የሚፈለግና ለሰውነታችሁም ለአእምሯችሁም እጅግ በጣም ገንቢ ይሆናል ማለት ነው። ከዛም በመጨመር ለወሲብ ህይወታችሁም እጅግ በጣም ያማረና ውብ እንዲሆን የሚያደርገው ይሆናል። ስለዚህ በተቻላችሁ አቅም ማረፍ ይገባችኋል። አምስተኛ መድኃኒቶችን መጠቀም ነው። ለተለያዩ የጤና እክሎች፣ ለደም ግፊት፣ ለስነ ልቦና ችግር እና ለታይሮይድ ሆርሞን መዛባት የሚታዘዙ መድኃኒቶች የጎንዮሽ ጉዳት የሚሆነው የግንኙነት ፍላጎት መቀነስ፣ የወሲብ ፍላጎት እንዲቀንስ ያደርጋል ማለት ነው። ስለዚህ ይሄ አንደኛው ምክንያት እንደሆነ ልትረዱት ይገባል። ስለዚህ በተቻላችሁ አቅም አካል ብቃት እንቅስቃሴ ማድረግ፣ መድኃኒቶችን እየተጠቀማችሁ ቢሆንም የተመጣጠነ ምግብ መመገብ፣ በቂ እንቅልፍ እረፍት ማግኘትና አካላዊ እንቅስቃሴ ብታደርጉ ከሆነ ይህንን መለወጥ ትችላላችሁ ማለት ነው። ስለዚህ መድኃኒቶችንም እየተጠቀማችሁ ቢሆንም አካላዊ እንቅስቃሴ ብታረጉና በቂ እንቅልፍ እና አመጋገባችሁን አኗኗር ዘይቤያችሁን መቀየሩ ከሆነ የተሻለ ግንኙነት ህይወት ይኖራችኋል። ስድስተኛ የስንፈተ ወሲብ ነው። ስንፈተ ወሲብ በተለያየ ምክንያት ሊከሰት ይችላል። ስለዚህ አንድ ሰው ከዚህ ቀደም ለምሳሌ ስንፈተ ወሲብ ላይ አጋጥሞት ከሆነ በድጋሚ ይመለሳል የሚለው ስጋት፣ ፍርሃት በውስጡ ስለሚኖር የግንኙነት ፍላጎቱ እየቀነሰ ይመጣል ማለት ነው። ስለዚህ ይህንን በቀላሉ ማስተካከል የሚቻለው አካላዊ እንቅስቃሴ፣ አካል ብቃት እንቅስቃሴ ማድረግ እናም ደግሞ በተቻለ መጠን በቂ እረፍት ማግኘት፣ ውሃ መጠጣትና በተቻለ መጠን ምግቦችን፣ አትክልት የበዛባቸው ምግቦችን እና እጅግ በጣም ለስንፈተ ወሲብ የሚመከሩ አካላዊ ብቃት እንቅስቃሴና ምግቦች ስላሉ እነዛን መመገብ እጅግ በጣም በቀላሉ መፍትሄ ሊያገኝ ይችላል ማለት ነው። ከዛ በባሰ ይህንን ግንዛቤ ወይም ደግሞ የዚህ ህመም ተጠቂ ነኝ ብላችሁ የምታስቡ ከሆነ አጠገባችሁ አቅራቢያችሁ ወደሚገኝ ሆስፒታል በመሄድ መታየት እጅግ በጣም የሚመከር ይሆናል። ስለዚህ በቀላሉ የምትድኑት በሽታ እንደሆነ ልታውቁት ይገባል።
ሰባተኛ የሆርሞን ችግር። የወንዶች የወሲብ ፍላጎት በቀጥተኛ ከቴስቶስትሮን ሆርሞን ጋር ይያያዛል። ይህ ማለት የቴስቶስትሮን መጠን በሰውነታችን ውስጥ መቀነስ የእክል ወይም ደግሞ የወሲብ ፍላጎት እንዲቀንስ ያደርጋል ማለት ነው። የቴስቶስትሮን መጠን በተለያየ መንገድ ሊቀንስ ይችላል ማለት ነው። የዚህን ጊዜ የግንኙነት ፍላጎታችን ሊቀንስ ይችላል። የሴቶች ደግሞ የእርግዝናና ጡት ማጥባት በዛ ጊዜ የሚመጣ ነው። በእርግዝና ወቅት የሆርሞን ለውጦች ልክ ልጅ ከወለዱ በኋላ እና ጡት ማጥባት በሚያጠቡበት ጊዜ የወሲብ ፍላጎታቸው ይቀንሳል። ድካም፣ የሰውነት ገጽታ ለውጦችና እርግዝና የፊታቸው ወይም ደግሞ አዲስ ልጅ የመንከባከብ እንዲሁ ለግንኙነት ፍላጎት ወይም ደግሞ ለግንኙነት ፍላጎት ላይኖራቸው ይችላል ማለት ነው። ይሄ ቀስ በቀስ መታከም የሚችል ነገር ነው ማለት ነው። ስለዚህ በቤት ውስጥ ረጋ በማለትና ጊዜ በመስጠት እናም ደግሞ ቀላሉ መንገድ አካል ብቃት እንቅስቃሴ ማድረግ፣ በቂ እረፍት ማግኘት እና ደግሞ የተሻለ ምግብ መመገብ፣ የተሻሉ ለሆርሞን ለውጦች የሚረዱ ምግቦች አሉ። እነዛ ምግቦችን አትክልትና ፍራፍሬን በመመገብ እነዚህን ችግሮች መቅረፍ ይቻላል።
ስምንተኛ ማረጥ ወይም የወር አበባ መቋረጥ ነው። ሴቶች የወር አበባ ማየት የሚያቆሙበት ወቅት የወሲብ ፍላጎታቸው እጅግ በከፍተኛ መጠን ሊቀንስ ይችላል። ይህም የሚከሰተው በዚህ ወቅት በድንገት የኤስትሮጅን ሆርሞን ከመቀነሱ ጋር ተያይዞ ሊሆን ይችላል። ኤስትሮጅን ሆርሞን በሚቀንስበት ጊዜ የብልት መድረቅ ያጋጥማል። በዚህ ምክንያት ግንኙነት በሚያደርጉበት ወቅት ህመምን ያስከትልባቸዋል ማለት ነው። ስለዚህ ወደ ማረጥ የሚሸጋገሩበት ጊዜ ኤስትሮጅን መጠን ይቀንሳል። የወሲብ ፍላጎት እንዲቀንስ ሊያደርጎት ይችላል። የዚህ ብልት ቲሹዎች እንዲደርቁ ሊያደርግ ይችላል። ስለዚህ በዚህ ምክንያት ህመም ወይም ደግሞ ምቾት ማጣትን ያስከትልባቸዋል። ምንም እንኳን ብዙ ሴቶች በማረጥም ወቅት ይሁን ከዛ በኋላ አርኪ የሆነ የወሲብ ግንኙነት ቢፈጽሙም አንዳንዶች በዚህ ሆርሞን ለውጥ ምክንያት የሚከሰተው የወሲብ ህመም በመፍራት የግንኙነት ፍላጎታቸው ይቀንሳል ማለት ነው። ስለዚህ ይህንን ለማስተካከል በቂ የሆነ አካል ብቃት እንቅስቃሴ ማድረግ እና ምግብ መመገብ እናም ደግሞ ውሃ በብዛት መጠጣት እናም ደግሞ ሐኪምን በማማከር ማለስለሻዎችን መጠቀም ብችሉ የሚመከር ይሆናል። ዘጠነኛ ድባቴ ወይም ደግሞ ድብርት ነው። ድብርት ሲኖር የሰውነታችን ባዮኬሚስትሪ ይቀየራል። ስለዚህ ይህ ለውጥ ደግሞ የግንኙነት የወሲብ ፍላጎታችን እንዲቀንስ ያደርገዋል ማለት ነው። ስለዚህ ግንኙነት ለማድረግ ያሰባችሁ ከሆነ በፍጹም ድባቴ ወይም ደግሞ ድብርት ውስጥ ልትገቡ አትችሉም። ስለዚህ የሚያዝናናችሁና ዘና የምትሉበትን ነገር መፍጠር ይኖርባችኋል። ለዚህ ድብርት ውስጥ እንዳትገቡ የሚያደርጋችሁ ወሳኙ ነገር አካል ብቃት እንቅስቃሴ፣ በቂ ውሃ መጠጣት፣ ምግብን መመገብ እናም ደግሞ በተቻላችሁ መጠን የሚያዝናናችሁ ነገር ሙዚቃ ማዳመጥ ሊሆን ይችላል፣ ዳንስ ሊሆን ይችላል። የተለያየ የሚያዝናናችሁ ነገር ብታደርጉ ከድብርት የምትወጡበት እድል እጅግ በጣም የሰፋ ይሆናል። አስረኛ በጥንዶች መካከል የሚፈጠር አለመጣጣም ወይም ደግሞ ቅራኔ ካለ በወሲብ ህይወታችሁ ላይ እጅግ በጣም አሉታዊ ተጽዕኖ ያሳድራል። የወሲብ ፍላጎታችሁ እንዲቀንስ ያደርጋል ማለት ነው። ስለዚህ በተቻላችሁ መጠን በመነጋገርና በመወያየት መፍታት ይኖርባችኋል።